አብዲሳ የተወደደ፣ ትናንትና ፋኒ ምናት የምታገለግለው በጣም የተወደደ ወንድም ነው። የሻሸመኔ ልጅ ነው። በዚህ አሁን 19 ዓመቱ ነው። ግን በዚህ እድሜው ያልሆነው ነገር ምን አለ? ቄሮ ሆኗል፣ መከላከያ ሆኗል። ያው ደግሞ የአዲስ አበባንም የሻሸመኔን ጎዳና ደህና አድርጎ አውቋል። አሁን ግን የመጣበትን እሱ ይነግሯቸዋል። በጣም የተወደደ የተባረከ ወንድማችን ነው። እስቲ አብዲ ትንሽ ነገር ባለፈው የነገረንን መልሶ ደግሞ ሌላም ነገር ካለ ይለንና ከዛ በኋላ ነው ኮይኖኒያ የምናደርገው።
ሰላም፣ እንዴት ናችሁ? በመጀመሪያ እዚህ ለሰበሰበን የረዳን እግዚአብሔር ይመስገን። በመቀጠል ደግሞ አብዲሳ እባላለሁ። የሻሸመኔ ልጅ ነኝ። የተወለድኩት ሻኪሶ ነው፣ ያደግኩት ሻሸመኔ ነው። ያው ሀገሬ ሻሸመኔ ነው ማለት ነው። እና በ2007 አካባቢ፣ የዛሬ 10 ዓመት አካባቢ ነው ጎዳና ማድሮ፣ ማለት እዛው ሻሸመኔ ሆኜም ጎዳና አድረ ነበረ። ማለት የውጪ ሱስ ነበረብኝ፣ ውጪ የማደር ሱስ ነበረብኝ። እና normal እንደ ማንኛውም ሰው አለ አይደለ፣ እንግዳ ቤት ሄዶ ቤታችሁ ሲመጣ እንግዳ ቡና ተፈልቶ እራት በልቶ ደህና ደሩ ብሎ ይሄዳል። እና እኔም ከቤተሰቤ ጋር ያለኝ ግንኙነት እንደዛ ነበረ። እራቴን በላና ደህና ደሩ ብዬ ወደ ጎዳና ነው የሚሄደው ማለት ነው። ሱስ የጀመርኩት የዛኔ ነው፣ 2007 ላይ ነው። የዛሬ 10 ዓመት ማለት ነው። ወደ አዲስ አበባ ከመጣው አንድ 5 ዓመት ሆኖኛል። አዲስ አበባ ከመጣው በኋላ ውትድርና ቤት ሄድኩኝ። ከአንድም ሶስቴ ነበር ለመሄድ የሞከርኩት ውትድርና። በአንድ ጊዜ ከጓደኞቼ ጋር ተመካክረን ልንሄድ አስበን እነሱ ጥለውኝ ሄዱ፣ እኔ ቀረውኝ ማለት ነው። እና የሄዱት ጓደኞቼ አሁን በህይወት የሉም። እዛ ማለት ፖስታ ብቻ ነው የመጣው እንደሞቱ የተነገረን ማለት ነው። በሁለተኛ ጊዜም አለፈኝ። በሶስተኛ ጊዜ ግን ሄድኩኝ፣ ብር ሸለቆ ማሰልጠኛ ሄጄ እዛ ትንሽ ቆይቼ ከዛ እንዴት እንደወጣው አላውቅም፣ ብቻ ወጣሁኝ። ከዛም እና እግዚአብሔር ሶስቴ አስመልጦኛል ማለት ነው። እዚህ church ከመጣው 2 ዓመት አካባቢ ሆኖኛል። እዚህ church መጥቼ የምር በቃ ሰውን ያገኘሁት እዚህ ማለት ነው። ጎዳና ላይ ስኖር ኗሪ አልነበርኩም፣ አኗኗሪ ነበርኩኝ። እና ዝም ብሎ መኖር አለ አይደለ? ትንሽ ትንሽ ኖሮ ኖሮ በቃ መሞት ማለት ነው። ጎዳና ላይ ስኖር በጣም ሱስ እጠቀማለሁ። ሱስ የምጠቀመው ሱስ በነገራችን ላይ ሁሌ የምናገረው እኔ ማታ ማታ አልተኛም፣ ጧት ጧት ነው የምተኛው። ማታ ማታ አዳር ቃጤራ የሚባል አለ። ቃጤራ እየቃምን ነው የምናድረው። 2014 አካባቢ ቦሌ ነበር የምኖረው፣ እሰርቅ ነበረ። ከዛም በኋላ ግን ወደዚህ ወደ ኢምፔሪያል አካባቢ ከመጣው በኋላ ኦክስፋም የሚባል ድርጅት አጠገብ ነበረ የምንኖረው። የሆነ የፍርሳሽ ክምር አጠገብ ነው የምንኖረው። እዛ ከመጣው በኋላ የሆነ መስረቁንም ተውኩት። አብዛኛውን ጊዜ እኔ የምግባባው ከትልልቅ ሰዎች ጋር ነው እና እነዛ ትልልቅ ሰዎች ደግሞ ቁጭ ብሎ ጫት እየቃሙ ነበረ የሚያድሩት ማለት ነው። እና እንወዳደር ነበረ። እስቲ 3 ቀን ሳይተኛ የሚቅም ማን ነው እያለን እንወዳደር ነበረ። በእንደዛ ህይወት ውስጥ እያለው በአጋጣሚ ይርጋ እዚህ መጥቶ ነበረ። ይርጋን የተዋወቅኩት እኛ የምንኖርበት ቦታ ላይ የሆነ ስዕል ስሎ ነበረ እና ይርጋን ለመተዋወቅ በጣም ፈለግኩኝ። ከዛም ተዋወቅኩት እና በጣም የምወደው ወንድሜ ነው። እና እስቲ ምሳ እንብላ ብሎ ነው እዚህ ያመጣኝ ማለት ነው። እና ምሳ እንብላ ብሎ እዚህ ያመጣኝ። ስመጣ የመጣሁት በቃ አለ አይደለ ምሳ በልቼ ገላዬን ታጥቤ መመለስ ነበር ሀሳቤ ማለት ነው። መጣው ሳይ በቃ እንክብካቤያቸውን ሳይ የሆነ በቃ ቤቴ የመጣው ነው የመሰለኝና እንደገና ቤተሰቦቼ ጋር የሄድኩ ነው የመሰለኝ። አንዳንድ ሰዎችን አገኘሁ፣ አወሩኝ። ከዛ በኋላ ልክ እንደመጣው ቤት ተከራየ አሉኝና ማለት የሰው ልጅ ማንነቱን ሳያቅ ማንኛውም ሰው አንድ ሰውን የሆነ ሊያውቀው ይገባል፣ ለማቅረብ ሊያውቀው ይገባል። ምን አይነት ሰው ነው? በነገር ስሜን እንኳን አያውቁም ማለት ነው። ምንም ማንነቴን ሳያውቁ አቀረቡኝ እና ለነዛ ሰዎች አመሰግናለሁ ማለት ፈልጋለሁ። እና ቤት ተከራየውኝ። ከዛ የዛኑ ቀን ያገኘሁት እና ቤት መኖር ጀመርኩ። ቢያንስ አንድ step ሄድኩኝ። ያው ውጭ በር ከሌለው ቤት ወደ በር ወዳለው ቤት ተሸጋገርኩኝ ማለት ነው። ቤት እየኖርኩኝ ሱስ አልተውኩም ነበረ እና እዚህ እየመጣው እመጣለሁ። እምመጣው ሁሌ እናገራለሁ ይሄን ነገር፣ እማነበው መጽሐፍ ቅዱስ እማነበው እኔ ለማነጻጸር ነው። ሙስሊም ነኝ ያኔ ማለት ነው፣ አሁን አይደለሁም። እና ያኔ ሙስሊም ነበርኩኝ እና ብዙ የምከራከር ሰው ነበርኩ። እከራከራለሁ ማለት ነው። ማለት ብዙ እውቀት ሳይኖረኝ ግን እከራከራለሁ። ሃይማኖተኛ ነበርኩ ማለት ነው። ማለት በቃ ጂሃድ የታወጀብኝ ሰው ነበርኩኝ ማለት ነው። በቃ እናቴ በጌታ ናት። እናቴን ወደ church ያመጣኋት እኔ ነኝ ማለት እኔ ጌታን ሳልቀበል ማለት ነው። የሆነ ጊዜ በቤተሰብ በኩል የሆነ የሚያመልኩት አምልኮ አለ እና ያ ነገር በጣም ያስጨንቃት ነበረ። የሆነ ጊዜ በቃ ዝም ብዬ አንድ ጎረቤታችን በጌታ የሆነች ጎረቤት አለችን። እሷ ስትመክረኝ ዝም ብዬ ሙሉ ወንጌል የሚባል church ይዣት ሄድኩና እዛ ጥያት ወደ ቤት ሄድኩኝ ማለት ነው። በአጋጣሚ እሷ ድና ነፃ ወጥታ ጌታን ተቀበለች ማለት ነው። ትገፋፋኝ ነበር፣ ሂድ ተማር ትለኝ ነበረ ማለት ነው። ግን እኔ ያን ያህልም እኔ በህይወቴ መኖር መሆን የማልፈልገው ነገር ቢኖር ጴንጤ መሆን አልፈልግም ነበረ። በቃ መሆን አልፈልግም ጭራሽ ማለት ነው። በህይወቴ በቃ እሆናለሁ ብዬ የማላስበው ነገር ጴንጤ መሆን ነው። እና መጽሐፍ ቅዱስ እንዳነብ ይርጋ በጣም ተጽዕኖ አድርጎብኛል። ይርጋ አመሰግናለሁ ማለት ፈልጋለሁ። መጽሐፍ ቅዱስ ሳነብ ራሴን አገኘሁት ማለት ነው። እኔ ጌታን ሁሌም የምለው ጌታ እኔን አገኘኝ እንጂ እኔ አላገኘሁትም። እዛ ፍርስራሽ ክምር ውስጥ ሆኜ ሰው እንኳን አላየኝም። ማለት እግዚአብሔር አለ ነው ያልኩት። እግዚአብሔር ለካ አለ ማለት እግዚአብሔር እኔን የፈጠረኝ ዝም ብሎ ከመኖር ከመብላት ከመልበስ ያለፈ ህይወት እንደምኖር አድርጎ ነው ያሰበልኝ ማለት ነው። ሰዎች እኔን ሲያዩኝ የሚያስቡት በቃ አለ አይደለ ዝም ብሎ እንደ ተራ ነገር ነው የሚያስቡልኝ ማለት ነው። ሲያዩኝ እንደ ቅርብ ነገር ነው የሚያዩት ማለት ነው። ግን እግዚአብሔር ያየልኝ ለኔ ትልቅ ነው ማለት። ከዛ ህይወት ወጣሁኝ። ጌታን ከተቀበልኩ በኋላ በቃ እንቅልፍ መተኛት ጀመርኩ ማለት ነው። በቃ ምንም ያለ ጭንቀት ማለት ነው። እኔ አሁን ምንም የሚጨንቀኝ ነገር የለም። በምንም አልጨነቅም። እና ሙስሊም ሆኜ በህይወቴ እርግጠኛ ያልሆንኩበት ነገር ቢኖር የዘላለም ህይወት ነው። የዘላለም ህይወት ትገባለህ ወይ መንግስተ ሰማይ ትገባለህ ብትሉኝ እሱ ያውቃል ነው የምላችሁ። ማለት በቃ ከሰገድኩ እገባለሁ፣ ካልሰገድኩ አልገባም ነው። እና አሁን ግን እርግጠኛ ነኝ እንደምገባ ማለት ነው። እቺን ቤተክርስቲያን ማመስገን ፈልጋለሁ። እቺን ቤተክርስቲያን እግዚአብሔር በፍሬዎች እንዲባርካት እጸልያለሁ። ሁሌም ጸሎቴን እሱ ነው። እና ለሚያግዙን ሰዎች የእውነት እዚህ ስማቸውን መጥራት አልፈልግም፣ ግን ብዙ ሰዎች አሉ የሚደግፉን፣ የሚያጽናኑን። ሲከፋን የሆነ ይከፋናል። እኛ በነገራችን ላይ እኛ ከዛ እዛ ህይወት ውስጥ ያለን ሰዎች ከዛ ህይወት ስንወጣ በጣም ነው ሰይጣን የሚፈልገን ማለት ነው። ምክንያቱም ልጆቹ ነበርን ማለት እና ያው ልጅ ደግሞ ሲክድ አባት ምን እንደሚሰማው ያው በጸሎት የደገፋችሁን ሰዎች እግዚአብሔር ይባርካችሁ። ደግሞ የጠፋውን ሰው በመፈለግ የምታገለግሉ አገልጋዮች እግዚአብሔር ጸጋውን ያብዛላችሁ። በቃ በዚሁ አበቃለሁ።